ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም ሰላማችሁ ይብዛልኝ። እንዲሁም ደግሞ የኖላዊ ድራማ አድማጭ ተመልካቾች ወዳጆች፣ ዛሬ እንግዲህ ኖላዊ ድራማ ክፍል 63 ይዤላችሁ መጥቻለሁ። አቶ ኖላዊ እንግዲህ የሀናን እውነት ለማውጣት ወደ ወይዘሮ ሜላትና ወደ አቶ መስፍን ቤት እንግዲህ ሄደዋል ማለት ነው። የሄዱበትን ምክንያት እንግዲህ ጋዜጠኛውን በማግኘት ስላለው ሁኔታ በደንብ እንዲያስረዷቸውና እውነቱን አውቀው እሳቸውም እንግዲህ በራሳቸው መንገድ የሀናን እውነት ለመፈለግ እንቅስቃሴ ጀምረዋል ማለት ነው። በሌላ በኩል ደግሞ ወይዘሮ ማህሌት በአሁን ሰዓት በጣም እየተደናገጠችና እየተጨናነቀች ትገኛለች። ምክንያቱም ባለፈው ክፍል ላይ እንግዲህ እርግብንና ሀናን እንግዲህ የራሷ የምትለውን ፈተና አቅርባላቸው ነበረ። በፈተናው መሰረት እንግዲህ እርግብ ወድቃ ነበረ። ፈተናው ምንድነው? የአቮካዶ ጁስ በመስጠት ነው። እርግብ ካሁን በፊት የአቮካዶ ጁስ ጠጥታ ምንም ስላላደረጋት አሁንም እስቲ እውነት የአቮካዶ ጁስ ነው ወይስ ምንድን ነው ካሁን በፊት ሀና ለእርግብና ለወይዘሮ አስቴር የሰጠቻቸው በማለት ወይዘሮ ሜላት እንግዲህ በራሷ እጅ ሰርታ ለሀናና ለእርግብ ጁሱን ስታቀርብላቸው እርግብ በጣም የአቮካዶ ጁስ እንደምትወድና ደግሞ ዛሬ የተሰራው የአቮካዶ ጁስ ካሁን በፊቱ ከነበረው ለየት ያለና በጣም የሚጣፍጥ እንደሆነ ለወይዘሮ ሜላት ስትነግራት፣ ሀና ግን እኔ አልጠጣም የአቮካዶ ጁስ ያመኛል እንጂ ሌላ ችግር ኖሮብኝ አይደለም በማለት ለወይዘሮ ሜላት ስትመልስላት፣ ወይዘሮ ሜላት እንግዲህ በጣም በመደንገጥ ተዋርደሻል በይኛ ሀና፣ በጣም ነው የተዋረድኩት፣ ወይኔ ውርደት እያለች ወደ ክላሷ ገብታለች ማለት ነው። በሁኔታውም እንግዲህ በጣም የተደናገጠችው እርግብ ወደ አክስቷ በመደወል አክስቴ ምን እየተፈጠረ እንዳለ ራሱ ሊገባኝ አልቻለም። እንግዲህ ሜላት በአሁን ሰዓት ተዋረድኩኝ እያለች ወደ ክላሷ ሄዳለች ስትላት ደግሞ ምን ስህተት ፈጥረሽ ይሆን በማለት እንግዲህ ወይዘሮ ባዩሽ እርግብን ጠይቃታለች ማለት ነው። እርግብም እንግዲህ የተፈጠረውን ነገር አንድ በአንድ ነግራታለች። የአቮካዶ ጁስ ሰርታለን ነበረ ለእኔና ለሀና፣ እኔ አቮካዶን ጁስ ጠጥቻለሁኝ፣ ሀና ግን ምንም የቀመሰችው ነገር የለም። በሁኔታው እንግዲህ በጣም ተናዳለች። እማዬ ሀና ስላልጠጣችሁን እኔ አቮካዶን ጁስ ስለጠጣሁኝ ይሁን ምንም ያወቅኩት ነገር የለም፣ ግን ከአሁን በፊት ከተቀየረችው የበለጠ አሁን ደግሞ በጣም ተቀይራለች። ክላሷን ዘግታ ማንም ሰው እንዲያናግራት አትፈልግም። ስለዚህ ነይና የሆነ ነገር አድርጊ እንጂ እኔ በጣም ጨንቆኛል በማለት ለወይዘሮ ባዩሽ ስትደውልላት ወይዘሮ ባዩሽም እንግዲህ ሆድ የሚቆርጥና እንዲሁም ደግሞ ወደ ላይ ወደ ታች የሚያስብል መድኃኒት ይዛ በመምጣት ለእርግብ ሰጥታታለች ማለት ነው። እርግብ ይሄን መድኃኒት ውሰጂ፣ የአቮካዶ ጁስ እኮ መጠጣት የለብሽም፣ ምክንያቱም ሀሴት በልጅነቷ የአቮካዶ ጁስ ስለማትጠጣ እንዲሁም ደግሞ ስለሚያማት በዛ ነው ልጠረጥርሽ የቻለችው። ስለዚህ ሆድሽን ሊያምሽ ስለሚችል ready ሁኚ፣ ለዚህ ነገር መዘጋጀት አለብሽ። በህመሙም ደግሞ በጣም እንዳመመሽ መናገር አለብሽ። ከአሁን በፊትም የጠጣሽው ለእነሱ ለመቅረብ ብለሽ እንጂ የአቮካዶ ጁስ በጣም እንደሚያምሽ ለሜላት ተናግረሽ ማሳመን ይኖርብሻል በማለት እንግዲህ የሜላትን ጥርጣሬ መልሰዋለች ማለት ነው ወይዘሮ ባዩሽ። በሌላ በኩል ደግሞ እንግዲህ አቶ መስፍን ምርመራው ከእንደገና እንዲጀመር እንዲሁም ደግሞ ዲኤንኤው በሌላ ሆስፒታል እንዲሁም ደግሞ እነሱ ባላወቁት መንገድ እንዲጀመር እየሰራ ይገኛል ማለት ነው። አቶ መስፍን እንግዲህ በአሁን ሰዓት እንቅስቃሴው በጣም የተገደበ ሆኗል። ምን እያደረገ ነው ብላችሁ ታስባላችሁ? እኔ እንደሚመስለኝ የተለያዩ ሆስፒታሎችን እያናገረ እንዲሁም ደግሞ ልክ እንዳሁኑ ሳይሆን በራሱ መንገድ ልጆቹ ሳያውቁ ዲኤንኤኑን እንዲሁም ደግሞ ከሀና ጋር በመሆን ያደርጋል ብዬ አስባለሁ። ምክንያቱም ከአሁን በኋላ ምርመራው እንደሚደረግ እርግብ አወቀች ማለት አሁንም ምርመራው የሚደረግበትን ሆስፒታል በመያዝ እንግዲህ ምርመራውን ሊቀይሩት ይችላሉ ብዬ አስባለሁኝ ማለት ነው። ከአሁን በፊት እንግዲህ ወይዘሮ አስቴር አይታችኋት ከሆነ እንግዲህ ሀሴት በልጅነቷ የአቮካዶ ጁስ ስለማትጠጣ ለወይዘሮ አስቴር የተሰራውን የአቮካዶ ጁስ ግን እርግብ ግጥም አድርጋ ስትጠጣ ወይዘሮ አስቴር ምንም ነገር ባለመናገር እና በዝምታ ሲታዘቡ ተመልክተናል። ወይዘሮ ሜላት ግን አሁን ላይ እንግዲህ በራሷ እጅ ልትይዛት የነበረችውን እርግብን በራሷ አፍ አበላሽተዋለች ማለት ነው። ምክንያቱም የሆነውን ነገር እንደ ወይዘሮ አስቴር ዝም በማለትና በእርጋታ አስኪዳው ቢሆን ኖሮ እንደው ምንም አይነት ምርመራ ሳይገኝ የእርግብን ልጅ አለመሆን ማግኘት ትችል ነበረ ማለት ነው። በሌላ በኩል ደግሞ እንዳያችሁት እርግብን የተቀበሏት በአሁን ሰዓት ምናሴና ወይዘሮ ሜላት ብቻ ናቸው። ምናሴም እንግዲህ የተቀበለበት ምክንያት አይ እንግዲህ ምርመራው ከሆነ በኋላ ምንም አይነት የእህቴ ላትሆን ትችላለች ብዬ የሚያጠራጥረኝ ነገር የለም። ይሄ ማለት ግን እርግብ እህቴ ሆነች ማለት ሀና እህቴ አይደለችም ማለት አይደለም። ሀናን በደንብ አንገናኝም፣ ግን ሀናን መቼም እህቴ አይደለችም ማለት አልችልም። ሀና እስከ መጨረሻው ድረስ እህቴ ናት። በጣም ነው የምወዳት። ከእርግብ ምንም አይነት አሳንሼ አላያትም። ስለዚህ እህታችን ናት በማለት እንግዲህ ምናሴ ምንም አይነት እርግብ ላይ ቅሬታ እንዳሌለው ተናግሯል ማለት ነው። እንግዲህ እርግብም እንዳያችሁት ካሁን በፊት ገንዘብ እንደምትፈልግና ስራ መስራት እንደምትፈልግ ወይዘሮ ሜላትም እንደነገረቻት ታውቀው ነበረ። ወይዘሮ ሜላትም እንግዲህ surprise አለሽ በማለት በጣም የሚያምርና ሰፋ ያለ የመጋረጃ ሱቅ ከፍታላታለች። ሱቁም ሲከፈት እንግዲህ የመስሪያው ፍቃድ ሁሉም ነገር የንግድ ፍቃዱ በእርግብ ስም እንደሆነ ነው የተደረገው። እውነት ወይዘሮ ሜላት ይሄን ነገር ያደረገችው ከልቧ ነው ወይስ ደግሞ እርግብን እውነት ልጇ እንድትሆን ያረጋግጣልኛል ብላ ያሰበችው ነው? ወይዘሮ ሜላት እንግዲህ እዛ ሱቁ አካባቢ አንድ ሰው እንዳስቀመጠች ሁላችንም ያየነው ነገር ነው። ያ ሰው ማን ነው? ምንስ ነው የሚያደርገው? በተደጋጋሚ ጊዜ ልጁን እንደዚህ በዩ፣ ልጁን ስጋ በዩ፣ ልጁን እንደዚህ አድርገ በዩ እያለች ተመልክተናታል። እርግብ ደግሞ በሌላ በኩል እንግዲህ ሱቁን እንዳስረከበቻት ባወቀች ሰዓት ቆይ አሁን ገና ወደ መንገድ የገባሽልኝ አክስቴ፣ እውነት ካሁን በኋላ አይደለም ወይዘሮ አይደለም አንቺን ወይዘሮ ሜላትንም ጥያት ነው የሚሄደው፣ ይሄንን ሱቅ ከነ ቤቱ ነው የሚሸጠው በማለት እንግዲህ ስትናገር ሰምተናታል። እውነት ወይዘሮ ሜላት እርግብን 100% አምናት ነው ይሄንን ሱቅ አሳልፋ የሰጠቻት ወይንስ ደግሞ እሷም የራሷን መንገድ እየሄደች ነው ብላችሁ ታስባላችሁ? ምክንያቱም እርግብ እንግዲህ በፍጥነት ያንን ሱቅ ከነ ቤቱ ለመሸጥ ሴራ እያሴረች እንደሆነ ሰምተናል ማለት ነው። በሌላ በኩል ደግሞ እርግብ እንግዲህ ገንዘቡን ባለማግኘቷና ቶሎ ብላ ከዛ ቤት መውጣት ባለመቻሏ እጮኛዋ ጥሏት ወደ ውጭ ሀገር ሄዷል ማለት ነው። እርግብም እንግዲህ እዛ ቤት የገባችው ትልቁ አላማዋ ገንዘብ ይዛ እንዲሁም ደግሞ ወደ ውጭ ለመሄድ ገንዘብ ወስዶ ለመሄድ ነው እንጂ ልጅነቱን ፈልገው አይደለም ማለት ነው። በሌላ በኩል ደግሞ የልጅነት ፍቅረኛዋ አዲስ አበባ ድረስ መጥቷል ማለት ነው። የልጅነት ፍቅረኛዋ ደግሞ ሁሉንም ነገር ያውቃል፣ መውጫ መግቢያዋን፣ እንዲሁም ደግሞ እዚህ ቤት ገብታ ምን አይነት ሴራ እያሴረች እንደሆነም ያውቃል ማለት ነው። ማን ነው ይሄ የልጅነት ፍቅረኛዋ? ከየትስ መጣ? ምንስ ሊያደርግ ይሄን ያህል ርቀት ሄደ? እንግዲህ እርግብም በሌላ በኩል ሌላ ወጥመድ በአሁን ሰዓት ተጠምዶባታል ማለት ነው። አቶ ኖላዊም እንግዲህ በአሁን ሰዓት አሴርንና ተምቹን እንግዲህ ይቅርታ ጠይቀው ሁሉንም ነገር ተራርተው ማድረግ እንዳለባቸው ወስነው ወደ ስራ ገብተዋል ማለት ነው። አቶ ኖላዊ እንግዲህ የሀናን እውነቱን ሳላወጣ ምንም አይነት እንቅልፍ አልተኛም፣ አንቺ ለእኔ ብለሽ ብዙ መስዋዕትነት ከፍለሻል፣ እኔ ደግሞ ለአንቺ እንግዲህ እስከ መጨረሻው ድረስ መሄድ አለብኝ በማለት ስራቸውን ጀምረዋል ማለት ነው። እንግዲህ ምን የሚፈጠር ይመስላችኋል? እንግዲህ እርግብ ባላወቀችው መንገድ በጣም በብዙ ወጥመድ ውስጥ ገብታለች ማለት ነው። በአንድ ፊት አቶ መስፍን የራሱን ምርመራ እያደረገ ነው። እንዲሁም ደግሞ ወይዘሮ አስቴር ቁጭ ብላ እያየች አይደለም ማለት ነው። በአሁን ሰዓት ለወይዘሮ ሜላት ሳይናገሩ አቶ መስፍንና ወይዘሮ አስቴር እንግዲህ የራሳቸውን መንገድ እየሄዱ ይገኛሉ ማለት ነው። ለወይዘሮ ሜላት መናገር ያልፈለጉበት ምክንያት እንዲሁም ወይዘሮ ባዩሽ ይሄ ነገር እጇ አለባት ብለው ስለተጠራጠሩ ለወይዘሮ ሜላት ከነገርናት ደግሞ ሁሉንም ነገር ለወይዘሮ ባዩሽ ተናግራ እንግዲህ ሴራውን ልታበላሽብን ትችላለች በማለት እንዲሁም ደግሞ ለእርግብ ትነግራትና እርግብ ከኋላዋ ያሉት ሰዎች ከነቁ ከአሁን በፊት እንደተደረገው ምርመራ ይበላሻል በማለት እንግዲህ አቶ መስፍንና ወይዘሮ አስቴር የራሳቸውን ስራ እየሰሩ ይገኛሉ ማለት ነው። በሌላ በኩል ደግሞ የአቶ ኖላዊ ሕክምና ያን ሁሉ ብር የፈጀው እንግዲህ ዶክተሩን በማስፈራራትና ያልሆነ ዋጋ በመጻፍ ነበረ።
እና ታዲያ ያ ብር እንዴት ሊመለስ ቻለ? እንዴትስ ሆኖ ሊስተካከል ቻለ? የበላውስ ብሩን ማን ነበረ? ከእንደገና ሂሳብ ሲሰራ እንግዲህ የወይዘሮ አስቴር 800,000 ብር ተንደገና ወደ ድርጅቱ ገቢ እንደሆነ ባወቀች ጊዜ ወይዘሮ ማህሌት እንግዲህ ሀና እግር ላይ ድፍት ማለት ሀና ይቅርታ አድርጊልኝ፣ ከአሁን በፊት የሰራሽው ስራ እንዲሁም ደግሞ ልጅ ነሽ ያልሽበት መንገድ በጣም ቢያስከፋኝም ግን እኔ ደግሞ ባንቺ ላይ የበደልኩት በደል ከምንም በላይ የከፋ ነው። ስለዚህ ይቅርታ ልታደርጊልኝ ይገባል በማለት እንግዲህ ወይዘሮ ሜላት ሀና እግር ላይ ተደፍታ ይቅርታ ጠይቃታለች ማለት ነው። ወይዘሮ ሜላት ከአሁን በፊት ሀና ልጅነቴን ታስታውሰኛለች፣ አንቺን ሳይ ልጅነቴ ትዝ ይለኛል፣ እንደዚህ እኮ ነው የምትመስለኝ፣ ሰራተኛ አትመስልም ስትል ተመልክተናት ነበረ። እንግዲህ በዛሬውም ክፍል ላይ አንቺን ሳይሽ ልጅነቴን አስታውሳለሁኝ፣ እንደኔ አይነት ልጅ ነሽ፣ በጣም ጠንካራ ነሽ፣ ምንም አይነት ነገር ቢሆን እንኳን ቢፈጠር እንኳን በፊት ለፊት እንጂ ወደ ኋላ ማለት የማትወጂ በጣም ጎበዝ ልጅ ነሽ እያለች ትምህርት ስለጀመረችና ስለተለያዩ ነገሮች እንግዲህ እያመሰገነቻት ትገኛለች። ሰላምም እንግዲህ ሀናን በጣም ስለምትወዳት እማዬ እንደገና እንደወድሽ እያደረግሽ ነው። ምክንያቱም ሀናን የሚወዱ ሁሉም ሰዎች እኔ ወዳቸዋለሁ። ሀና ላይ መጥፎ ነገር ሊያደርጉ የሚሞክሩና እንዲሁም ደግሞ የሚያደርጉ ሰዎች በጣም ነው የምጠላቸው። ስለዚህ ሀናን ስለወደድሻት እንደገና ለወድሽ ግድ ሆኖብኛል በማለት ለእናቷ ፍቅሯን እየገለጸች ተመልክተናታል። እንግዲህ ወይዘሮ ሜላትም በአሁን ሰዓት ለእርግብ ሱቁን ብትከፍትላትም እየተጠራጠረች ትገኛለች ማለት ነው። እውነት ልጄ ማናት? ሀና ትሆን እንዴ? ምን አይነት ስህተት ይሆን የሰራሁት? እያለች እንግዲህ ከዶክተሩ ጋር ለመማከር ችላለች ማለት ነው። አቶ ኖላዊም እንግዲህ ወደ ዶክተሩ በመሄድ አንዳንድ መረጃዎችን ከጋዜጠኛው ጋር በመሆን እንግዲህ መረጃዎችን እየሰበሰቡ ይገኛሉ ማለት ነው። በሌላ በኩል ደግሞ ተምቹም የራሱን መንገድ እየሄደ ይገኛል። እንግዲህ የሀና እውነት በቅርብ ይወጣል ብለን እናምናለን። ምክንያቱም እውነትን ይዛ እሷ ትታው ዞር ብላለች ማለት ነው። እውነት ግን በራሷ መንገድ ቦታዋን እየፈለገች ያለችበት ሰዓት ነው በአሁን ሰዓት። ምክንያቱም ሀንዬ ሁሉንም ነገር ትታ እውነትን እየፈለገች ነው። እውነት ደግሞ እሷን እየፈለገቻት ነው ማለት ነው። በጣም ደስ የሚል ነገር ነው። መጨረሻውን እንግዲህ ለማየት ሁላችንም ጓጉተናል። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Bye።